አሁን ይብቃኝ፣ ምንም ላላተርፍ ተጎዳው። ልመለስ የቀድሞ ቤቴ ይሻለኛል። ኦ ከኢየሱስ ጋር ኑሮ ይመቸኛል።
የት ሀገር ልጅ ነህ?
የአዲስ አበባ ልጅ ነኝ።
ማንን ይቅርታ መጠየቅ ፈልገህ ነው?
አዎ።
ማንን?
እናትና አባቶች።
ለምን?
በጣም አሰቃይቻቸዋል።
ምን አረካቸው?
አረ ምን ያላረኳቸው ነገር አለ? ምን የመኪና እቃ በቃ ቤት ውስጥ ያለ ባሌስተራ የለም። በቃ ምንም በቃ ምንም የሚቀረኝ ነገር የለም።
ባሌስትራም? ለምን?
እነሱ ግን አሁን ይሄን ነገር አያውቁም። እዚህ ጋር መጥቼ ነው የተናገርኩት። ገባ?
ባሌስትራ ትሸጣል?
ሽጬ በል።
ሌላ ምን ትሸጠ ታውቃለህ?
ከእናቴ ገንዘብ ሰርቃታለሁ፣ ከአባቴም ገንዘብ ሰርቃለሁ። ወንድሜ ነው ይዞኝ የመጣው እዚህ።
አለ እዚህ?
አዎ፣ ከሱም ሰርቀዋለሁ።
እዚህ ያለው?
አዎ።
ስንተኛ ነው እሱ? ከእሱ ከወንድምም ትሰርቃለህ?
አዎ።
ለምን?
ለሱሴ ነው። ስጠኝ ብዬ ጠይቀዋለሁ። እምቢ ካለኝ ልብሱን ቀያይሮ ስራ ይሰራል። ማታ ሲመጣ ልብሱን ቀያይሮ ሲገባ እኔ በዛ በኩል ገባና ዞሬ።
አለ አሁን ወንድም እዚህ?
በጣም አማርሬሻለሁ፣ በጣም ማለት ነው። እና ይቅርታ እንድታደርጊልኝ ነው የምጠይቅሽ። በጣም ነው ያማረርኳት። የሀገር ሰው ነው እንዲህ ተሰብስቦ ሽማግሌ ምናምን መጥቶ አንድ ጊዜ ማለት ነው በጣም ምርር አድርጊያት፣ ከዛ ሽማግሌ ጠርታ ይቅርታ ብዬ ገባሁ እቤት ማለት ነው። ከዛ በኋላ በነጋታው ድጋሚ ያው ነኝ እኔ።
ምን ተማርክ? እኔ አሁን እዚህ ስለ ዓላማ ስለ ምናምን ሳስተምር
በቃ ምንም በቃ ምንም አላማ የለኝም።
ስለ memory ምን ሳስተምር
እኔ ዝም ብዬ ነው የምጓዘው። በቃ ምን በቃ ምኞቴ ምንድን ነው? ገንዘብ ማግኘት ብቻ።
ገንዘብ ብቻ ነው ማግኘት ትፈልገው?
ገንዘብ ማግኘት ብቻ ነው ማግኘት።
ለምን?
በቃ ሱሴ ማጠናከር ነው። ሱሴ በጣም ከመጠናከሩ የተነሳ ቤት ውስጥ ማጨስ ጀመርኩ።
ኩሽ?
ምንም የሚቀረኝ ነገር የለም። አመት ከምናምን ነው ኩሽ መሳብ የጀመርኩት።
ሲጃራስ?
ሲጋራ አንድ 6-7 አመት ሲጋራ።
መጠጥስ?
መጠጥ ድብና አድርጌ ነው የምጠጣው።
በሳምንት ስንት ቀን ትጠጣለህ?
7 ቀን ነው።
አይንህን አይተዋል ግን?
ደፈራርሷል። እናቴ መልክ እየተበላሸ ነው፣ ወዴት እየሄድክ ነው አንተ ልጅ? አረ ተመለስ። በቃ ምርር ብሏት ነው የምታለቅሰው። ምርር ብሏት ማለት
በቀደም እዚህ before and after ሳሳይ ምን አልክ?
በቃ በጣም ነው እኔ ራሴ የተሰማኝ በጣም። አሁን በቀደም ዕለት ደውላልኝ ነበረ ብራዘሬ ደውልላት ብሎኝ፣ እንዴት ነው ትምህርት አሪፍ ነው ወይ አለች። አዎ በጣም አሪፍ ነው። እኔ ምንም ብትሆን ምንም እኔ ያንተን መለወጥ ነው እንጂ የምፈልገው ያንተን ክፉ ምንም እንዳይ አልፈልግም ነው የምትለኝ። በቃ እዛ ጋር ሆኜ ነበረ አልቅሼ አብቅቶልኛል። እህቴን ደግሞ ማለት ነው ምን አይነት ነገር እንደሆን ታውቃለህ? እንደዚህ ቁጭ ብለን የምንቅምበት መንገድ ቀየረች በእኔ ምክንያት። ወደ ቤቷ የምትገባው በሚቀርባት መንገድ ነበረ። በዛ ዞራ መግባት ጀመረች።
አንተን ላለማየት።
በቃ በዛ በኩል ስትመጣ እቀፍላታለሁ። ሲስቱ ምናምን የሆነ ብር አታቀብይኝም ምናምን እላታለሁ።
ትቀፍላታል?
አዎ ታቀብለኛለች። ሄጄ በቃ እሷን በጣም ወድሻለሁ ሪቾ፣ ይቅርታ አድርጊልኝ፣ አሳፍሬሻለሁ፣ ወደ ቤት እመጣለሁ፣ ወደ ቤተሰቦቼ እመለሳለሁ። አባቴንም በጣም ነው የበደልኩት። ጫት ለመተው ማለት ነው አብረን ስራ ከሱ ጋር ነው የምሰራው። እሱ ሹፌር ነው፣ እኔ ረዳት ሆኖ ሲያስቶኝ ጫት ከሱ ጋር ከሆንኩ ስለማልቅም ጠዋት ሄድና አራት አምስት ጃምቦ አናቱ ላይ ለቅቄ ሲጋራዬን አጨስና ማስቲካ እበላለሁ። ደንዝዤ እቀመጣለሁ ማለት ነው። አብረን ስራ ስንሄድ ማለት ነው። ከዛ ማታ ገንዘብ አገኛለሁ፣ ጆርናታ የሚሰጠኝን ጨርሼ እገባለሁ ማለት ነው ወደ ቤት። ነገም ስራ አለኝ እንደዛው ነው። ይሄ መለወጥ ምናምን የምትለው ነገር የለም። 10,000 ብር መንጃ ፍቃድ አውጣ ተብሎ ተሰጠኝ። በቁማርና በቅምቀማ ጨረስኩት። አባቴ ተስፋ ቆረጠ። አንተ ሰው አትሆንም ብሎኛል፣ እርግጠኛ ነኝ። ሁሌ በእኔ ያፍራል። የኔ ወንድም እሱ በጌታ ነው። ከሱ በፊት ነው እኔ ስራ የጀመርኩት። እሱን አባቴ እሪ ያመዋል፣ እኔ እሱን አሳረፈው። አሁን እሱ 3 አመት ከምናምን ነው። እኔ ስራ ከፈታው 3 አመት ከምናምን ነው። እሱን አሳረፈው። አመት ከምናምን ሰራና መንጃ ፍቃድ እያለው ሌላ ቦታ ነበረ የሚሰራው ብራዘሬ፣ የወንድሜ መኪና ላይ ነበረ የሚሰራው። እሱን አሳረፈው። እሱ ይዞ አሁን ገቢ እየሰጠ ምን እያደረገ ምን እያደረገ ነው የሚኖረው።
ግን ተለውጧል።
አሁን በጣም ነው የተጸጸትኩት።
በጣም ጽጽት ብሎኛል። በቃ ሰይጣን በስመ አብ በቃ ተጫወተብኝ። ምን ያላረገኝ ነገር አለ? ቤተሰቦቼ ከሶኛል። እናቴ ማታ 4 ሰዓት 5 ሰዓት ድረስ ትጠብቀኛለች ጠጥቼ ስመጣ ማለት ነው። ከዛ በኋላ እንዳታመሽ ብለው ጣቢያ ሄደው ከሰሱኝ።
ከሰሱ።
ከሰሱኝ። ይሄን ነገር አሁን ቃላ ባያውቅ ትልቁ ብራዘሬ ደግሞ ያውቃል። ከሰሱኝ፣ ጣቢያ ሄደው አቀቡኝ። እንሂድ ምናምን አልኩ። ሄድ።
ምግብ ምናምን ስትበላ ሳሎን ቤት ገብተህ ከነሱ ጋር ትበላል?
ኧረ በጣም ሸትቼ ስለምገባ ማዘር ትመጣና ልብስን ቀይረ ና ትለኛለች። የሲጋራው ሽታ አለ፣ የሺሹ ሽታ አለ።
በምን በኩል ትገባለህ?
እየተሳደብኩ ነው ራሱ የምገባው። ጠረጴዛ ላይ እግሬን ሰቅዬ ምሳ አልደረሰም ነው። ልብሴን አላጥብም፣ ማዘር ነው የምታጥበው። እውነቴን ነው የምልህ። ካልሲ፣ ፓንት ምንም ይቀራን ነገር የለም። ገላዋን ታጠብ ምናምን ብላ ትነግረኛለች። ከተመሰለኝ እታጠባለሁ፣ ካልመሰለኝ አልታጠብም። ዘይት የሚገዛበትን ብር ቱታ ዘይት ብር፣ የዘይት ብር ማለት ነው።
የምን ዘይት? የቤት የምግብ ዘይት ነው የመኪና?
የምግብ ዘይት የምገዛበትን ብር ስራ ፈትቼ ስለተቀመጥኩ አብረን ተኝተን ነበረ። 300 ብሩን ሳገኘው በቃ ትቻት ወጣሁ። ከጀለሶቼ ጋር ጠርሙስ ጅን ጠጥተንበት ቀናበንበት ገንዘቡ አለቀ። እንደወሰድኩባት ታውቃለች፣ ግን ምንም እንደማታደርገኝ ስለማቅ እኔም እሷ ምንም እንደማታደርገኝ ስለማቅ ብቻ በጣም ነገር በጣም ነው ያሰቃየኋትኝ። በጣም በጣም ምር አሁን ያማታል እግሯን። በእኔ ምክንያት ነው እንደዚህ የሆነችው። እኔን ቁጭ በላ እስከ 4 ሰዓት 3 ሰዓት ድረስ ትጠብቀኛለች። ከተከሰስኩ በኋላ ነው እኔ 2 ሰዓት መግባት የለመድኩት።
ጥሩ ነው የምትገባው 2 ሰዓት ራሱ። አሁን ግን እንደሱ አትሆንማ።
ኧረ አልሆንም። በቃ እዚህ ልክ እየመጣን እዚህ ዝዋይ ነው ያረፍነው። አቅበጠበጠኝ ሱሴ ማለት ነው። ሲጋራ አላጨስኩም ስመጣ። ከዛ በኋላ ተነስቼ ከኋላ ወንበር ነበር የተቀመጥኩት፣ ፊት ወንበር ሄዳለሁ። ድጋሚ ተመልሼ እዛ ወንበር ላይ እቀመጣለሁ። እንዴት አድርጌ ላጭስ? እሱ አለ ደግሞ በጣም ነው ማከብረው፣ በጣም ነው መወድ ቃልሽ አስቀይሜ ያለው ይቅርታ አድርግልኝ።
ና እስቲ።
እንደ ልጅ ባልሆን ባሪያ ሆናለው፣ ያለሱማ ኑሮ እንደማይሆን ተረዳው። አሁን ይብቃኝ ምንም ላላተርፍ ተጎዳው። ልመለስ የቀድሞ ቤቴ ይሻለኛል፣ ኦ ከኢየሱስ ጋር ኑሮ ይመቸኛል። የዓለም ኑሮ አንገፍግፎኛል፣ ብዙ አራቅቶኛል። ኦ ቸሩ አባቴ እሱ ይሻለኛል።
ያስቸግር ነበር።
ና በቃ ማለት ያው እንደተናገረው ነው። መኪና አለ፣ ቤት ሶስት ሰው ጋር ሰርቷል።
ሶስት ሰው ጋር ሰርቷል።
አዎ ማለት የአጎቴ ልጅ አለ፣ ከእሱ ጋር ሰርቷል፣ ከአባቴ ጋር ሰርቷል፣ ከእኔ ጋር ሰርቷል፣ ከወንድሜ ጋር ሰርቷል።
እየዞረ ነው የሚሰራው።
አዎ በቃ ከአቅም በላይ ሲሆን አባቴ
እና እስቲ አይኑን ስታየው ምን ይሰማሃል እንደ ወንድም?
በጣም ነው የምወደው። ማለት እኔ አውቃለሁ personal ማለት ነው፣ ግን ነገ ይመለሳል ነገ ይተዋል ብዬ ነው። ማለት ጸጉር መቆረጫ ስጠኝ ብሎኝ ሰጦና 100 ብር ዝም ብዬ እሄዳለሁ። ማታ ስመጣ ጸጉርን ስለው መብራት የለም ምናምን እላለሁ።
እሱ አይደለም የሚገርመው።
አንተ ስንተኛ ነህ?
መንጃ ፍቃድ መንጃ ይሄ ሱሉልታ ነው የምማረው። መንጃ ፍቃድ ብር በየቀኑ 50 50 ብር ይመደብልኛል። 5 ቀን ነው የምማረው፣ 250 ብር ለማዘር ነው ሴቷት የምሄደው። አስጨንቄ ነው የምቀበላት 250 ብሩን ለአንድ ቀን ማለት ነው። አስጨንቄ በቃ አምጪ አምጪ ነው እሷ የሰጠሽ አንቺ ምን አገባኝ። 3 ሳምንት ማለት ነው 750 ብር በ3 ቀን ድራሹን ያጠፋት።
ቆይ እንደዚህ አይኑን ስታዩ እየተበላሸ መልኩ እየተበላሸ ሲሄድ ምን ይሰማሃል እንደ ወንድም?
ምንም ማለት በስተመጨረሻ በጣም ያዘንኩት ማለት ነው የማይሆኑ ልጆች ማለት በጣም ተስፋ የቆረጡ ልጆች ጋር መዋል ጀመረ። ከዛ ሱስና ገትተዋል ልትወ ትችላለህ፣ ግን ተስፋ ከቆረጡ በጣም ሰዎች ጋር ከዋልክ መጨረሻ መጥፎ ነው የሚሆነው ብዬ ነገርኩት። በቃ በዛ ሰዓት አረቄ ይጠጣል ምናምን ማለት ነው። እና አሁን እኮ በጣም ማለት 16 ቀን ሆኖታል ከኔ ጋር መስራት ከጀመረ። ልክ ፍስለታ ስጀምር ነው እንትን ያለኝ ማለት ነው። እኔ ደንግጫለሁላ፣ ደውሎ አስመዝግበኝ ያለኝ ማለት ነው። መልካም ወጣት። ከዛ መርቅኖ ነው ለካ ከትናንት ወዲያ ነው የሚነግረኝ እሱ ማለት ነው። እኔ አላወራውም ማለት እንደ ወንድም መክረዋለሁ፣ ነግረዋለሁ ምናምን ማለት ነው። እኔ ልብስ ጫማ ምናምን ቢያደርግ ምንም ደስ አይለኝ ማለት ምንም አልለው። ግን ማዘርን ሲናገራት ሁሌ እጣላለሁ ከሱ ጋር። በቃ እናቴ እንዲናገርብኝ አልፈልግም። በቃ እሷን ነው የሚናገራት ምናምን። Even አሁን mother ዛሬ አሁን ጠዋት ላይ አይኗን ኦፕራሲዮን በቃ መሆን ነበረብኝ እናቴ ጋር፣ ግን ከእሷ አይበልጥም ይዘው ሂድ። Father አያውቅም። ቤተሰቦች ኦርቶዶክስ ናቸው። እንግዲህ የእሱን መለወጥ ስለምትፈልግ ነው ማለት።
የምጠይቅ ጥያቄ፣ እናትህ አሁን ጤነኛ ነው የምትሆነው አንተ ከዚህ ስትመለስ ተለውጠህ እንደዚህ ምናምን፣ ግን አይኗን አሟት ስትመለስ ከዚህ ማታይክ ቢሆን ምን ትላለህ? አይደብርም?
በጣም ነው የሚደብረኝ።
አዎ። ስለዚህ መቼ ነገር እንደሚለወጥ ደግሞ ስለማታቅ አንተ ቀን ሳለ ጤነኛ እናት በህይወት እያለች ለለውጥ ስለተነሳ በጣም አመሰግናለሁ። ወድሃለሁ። ደስተኛ ነው።
አረ በጣም።
Yes፣ አመሰግናለሁ። ወንድምን ይዘህ ሂደህ
በነገራችን ላይ እኔ 2010 ነው አንተ ማየት የጀመርኩት። እሱ ማታ ማታ ሲከፍት እጨቃጨቀዋለሁ። ልተኛበት ብዬ አልተኛም እኮ፣ መርቅኜ ገብቼ አይን ፍጥጥ ጥርስ ግጥጥ። እውነቴን ነው የምልህ ያለውን ነገር። እሱ መጥቶ ግን ከስራ መጥቶ ደክሞት ያያል። ልክ እሱ ሲወጣ ደግሞ እኔ ቁጭ ብዬ ያያል። በብዛት የምስክሮቹን ነው ማየው።
ከዛ ጊዜ ጀምሮ ማየት ጀመርከው። በል ወንድምን ይዘህ ሂድ።
ጌታ ፍቅሩ ይመግበኛል፣ መንፈሱን ያፈስልኛል፣ እጽናናለው ለዘላለም በእርሱ አርፋለው።